እንዴት ናችሁ? ቶፊቅ እናንተ የምን አይነት የሰው ጆሮን ለማጥፋት 3 ሚሊዮን እንዴት ነው አንድ ሰው 3 ሚሊዮን ብር በልቶባችሁ ቆማችሁ የምትሄዱ? ትንሽ እንኳን ለመዋሸት የሚመች ነገር ዋሹ። ወላሂ የሰውን ጆሮ ስታጠለሹ፣ የሰውን ጆሮ ስታጠፉ ትንሽ እንኳን በቃ ትንሽ እውነት አለው የሚባል ነገር ዋሹ። ግን በዚህ ልኩ የእሱን ጆሮ ለማጥፋት፣ እሱን ታች ለመጣል፣ እሱን ዝቅ ለማድረግ ብላችሁ የምታደርጉት ሴራ ወላሂ አሳፋሪ ነው። እንዴ 3 ሚሊዮን ብር ካላችሁ እኮ ቪዲዮ ወታችሁ መስራት ትችላላችሁ። በየ comment ኡ የእሱን ስም ለማጥፋት፣ የእሱን ጆሮ ለማጥለሸት ያልሆነ ነገር ከምታወሩ ቪዲዮ መስራት ትችላላችሁ። ህግ እኮ አለ፣ ህግ አለበት ሀገር ነው ያለ ነው። ግን የናክል ትንሽ እንኳን ለውሸት የሚመች ነገር አትዋሹም። 3 ሚሊዮን ብር ኧረ መጥኔ ይስጣችሁ። ምን አይነት ሰው እንደሆናችሁ አንዴ እንኳን ማትነቁ ሰዎች እኔ እንጃ ወላሂ በጣም ከባድ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የአላህ ሰላም በእናንተ ላይ ይሁን። ሰላም፣ ፍቅርን፣ አንድነትን አብዝቼ ተመኘሁላችሁ። በያላችሁበት አላህ ይጠብቃችሁ። Share፣ subscribe ለምታደርጉኝ እጅግ አመሰግናችኋለሁ። በርቺ፣ ጠንክሪ፣ ጎበዝ ነሽ፣ ትችያለሽ ለምትሉም ደግሞ አመሰግናችኋለሁ። በዚህ አጋጣሚ በጣም ጎበዞች፣ ጥሩዎች፣ ወላሂ ጠንካራ ሰውን የምታበረታቱ፣ የሰው ሀዘን የሚያሳዝናችሁ ብዙዎች አላችሁ። በዛ ልኩም ደግሞ አስመሳዮች እና ምቀኛዎች፣ አሲዶች አላችሁ እና በርቱ። መልካም የምትሰሩ ሰዎች አላህ ይጨምርላችሁ። አስመሳይ አሽቃባጮች ደግሞ አላህ ሂዳያ ይስጣችሁ ማለት ነው። ዛሬ ምንድን ነው እንግዲህ ቶፊቅ ቅድም ቪዲዮ ሰርቼ ነበረ። እነሱም ለቋሉ። ለሚና ቶፊቁ ነው አንድ ላይ ለቋሉ። ባለፈው ለምለም ቪዲዮ live ላይ አውርታለች። እሱንም ጥሩ እያወራው ያሳሰቱኝ commentator ኦች ናቸው። መደዳ ላይ 3 ሚሊዮን ብር በልተዋል ብሎ እንዳለ comment ኡ ሲሆንብኝ ነው ያንን ያልኩት። ቅር እንዳይለ እኔ ለአንተ ጥላ ከለላ ይሆናለሁ ብዬ ነው፣ ከላይ ይሆንልሃለሁ ብዬ ነው ብላለች። እና እሱ ደግሞ ያው አልመሰለውም። እሷ ግን የእሱን ስም እንዳያጠፉት ለሱ ከለላ መሆኗ ነበረ። እሱ ግን በሰዓቱ በጣም ተሰምቶት፣ በጣም ተናዶባት፣ በጣም አዝኖባት ነበረ። አሁን ግን ሁለቱም خلاص ተገናኝታችሁ ስታወሩት አንድ ነገርን እኩል ይሆናል ማለት ነው፣ ትረዳዳላችሁ። ግን በተለያየ ቦታ ስትሆኑ እናንተ በተለያየ ነገር ትረዳላችሁ፣ ያም ሰው ደግሞ በተለየ ነገር ይረዳዋል። ትክክል አይመጣም። እና እሷ ለሱ ስሙ እንዳይጠፋ ብላ ነበር ያወራቸው። እሱ ግን ተሰምቶት ነበረ። ዛሬ ግን ተስተካክሏል ሁሉም ነገር። በጣም ደስ ብሎኛል። እኔም ግን የሰውን ልጅ ለመጣል ብላችሁ የምታደርጉት ነገር በጣም ከባድ ነው። ወላሂ ቢቀርባችሁ ይሻላል። ሰውን ዝቅ አድርጋችሁ መቼም ከፍ አትሉም። የሰውን ልጅ ደግሞ አላህ ነው ዝቅ የሚያደርገው፣ አላህ ነው ከፍ የሚያደርገው። እናንተ ግን በዚህ ልኩ የሰውን ጆሮ ለማጥፋት ሰውን እንደዚህ በቃ እኔ እንጃ። ከጠላችሁት አንድ ሰው ጥሉት ከነጭራሹ። ግን ይሄዳችሁ ስሙን በዚህም በዚህም ለምን ታንቋሽሻላችሁ እንዴ? ወላሂ በጣም መርየም።
نعم نعم okay።
እና
خلاص.
ወይኔ ምግብ ሰርቼ ሰዓቱ ረፍዷል። ባይ አሰሪም ተብዬ ቀን ምሳ ስለሰራውኝ አሰሪም ተብዬ ነበር። ከዛ በጠብቅ ቪዲዮ ልስራ አሁን ልስራ አሁን ልስራ እያልኩ ምግብ አሰሪ ተባልኩኝ። ሰርቼ ሰጥቻቸዋለሁ። ሲበሉ ቀስ ብዬ ስገባ ልጅቷም ስልክ record ምናምን እያደረገች ነበር። አሁን ግን እኔ ስጠራ ጸጥ አልኩ። እሷ ቤት ብላ ሄደች ማለት ነው። በሳቅ ነው የሞትኩት። ወላሂ ላቆመውም ግድ ሆነብኝና ምን ነበረ? ኧረ ምኑ ጋር ነበር ያቆምኩት? አዎ እና ሰውን ለመጣል ሰውን ዝቅ ለማድረግ በዚህ ልኩ ታጥቃችሁ አትነሱ። ቶፊቅ ወደፊት 300,000 በቅርቡ ይገባል ኢንሻአላህ። እናንተ ግን ሁሌም የሰውን ስም እያጠፋችሁ፣ ሰውን ዝቅ እያደረጋችሁ፣ ሰውን እያንቋሸሻችሁ፣ የሚዋደዱ ሰዎችን እያለያያችሁ ትኖራላችሁ። እሱ ግን በቅርቡ ከፍ ብሎ ታዩታላችሁ። ለሚና ቶፊቅ ደግሞ መቼም አይጣሉ። ግን ለምለምን በየቦታው እየሰቀላችሁ የእሱን ፎቶ tag እያደረጋችሁ የምታወሩ ሰዎች take care አድርጉ። እነሱ መቼም አይለያዩም። ዛሬ አይደለም የተገናኙት፣ ከ8 ዓመት በፊት ነው የተገናኘ ነው ብላለች፣ እሱም ብለዋል። እና ቶፊቅም ትንሽ የዋህነት ቢኖርበትም ጎበዝ፣ ጠንካራ፣ ጀግና ሰው ነው። ያድጋል። እንደናንተ አይደለም። አላህ እንደናንተ አይደለም። የሚያሳድገው አላህ ነው። ግን እናንተ ማበርታታት ሲገባችሁ በዚህ ልኩ group ከፍታችሁ ቻናሉን ለማዘጋት፣ ቻናሉ አልዘጋ ሲላችሁ subscribe አነሳችሁ፣ subscribe ኡ ይልቅ ሲሄድባችሁ ደግሞ 3 ሚሊዮን ብር በልተዋል። የበላሽ ሴት ከሆንሽ ወንድም ከሆንሽ ወጥተሽ ማውራት ትችያለሽ። በጓሮ ከማንሾኳሸክ ጭራሽ 3 ሚሊዮን ብር በልቶሽ ቁመት ሼትሽ። አረ ወላሂ ስትዋሹ ቢያንስ እንኳን ለማመን የሚገባ ነገር ዋሹ። ይህን አክል አይን ያወጣ ውሸት አረገኝ ትንሽ እንኳን የምር እኔ እንጃ። የሰውን ስም ለማጠለሸት ከተነሳችሁ እኮ ወደ ኋላ አትሉ እና ቶፊቅ መቼም ወደፊት እንጂ ወደ ኋላ አይሄድም። ጀግና፣ ጎበዝ፣ ጠንካራ መስራት ይችላል። እሱ ዛሬም ደግሞ ብሏል። አንድ ቀን የሰውን ስም አንስቶ ሰርቶ ያውቃል? ከሀ እስከ ፋ ቪዲዮን ገብታችሁ ማየት ትችላላችሁ። እንደገና ደግሞ እሱ ወልዬ ነው። አንድ ቀን ወይ አማራና ኦሮሞን፣ አንድ ቀን ወይ ስልጤንና ጉራጌን፣ አንድ ቀን ትግሬንና አፋርን አንድ ቀን ሰርቶ ያውቃል? እንደዚህ ነገር ትንሽ እንኳን አታፍሩ? አንድ ቀን እንኳን ስለ ብሔር፣ ስለ እምነት፣ ስለ ዘር፣ ስለ ፖለቲካ አይሰራም። Just ፈታ ያለ ቪዲዮ ነው የሚሰራው ብለዋል። እኛን በደከሙ ሰዓት ስለሆነ የሚያዩን የሚያዝናናቸው ነገር ነው የምንሰራው። አያችሁ፣ እሱ እንኳን ለእኛ ያስባል። እናንተ ግን ምን አይነት በግ እንደሆናችሁ ወላሂ ሰውን ወደኋላ ለመጣል፣ ሰውን አንሸራታችሁ ለመጣል የምታደርጉት ጥረት በጣም ገርሞኛል ማለት ነው። እና አንዳንዴ የሆነ ነገር ሲፈጠር ማለት ነው ጠላታችንን ወዳጃችንም እንለይበታለን። አንድ ነገር ሲፈጠር ሁል ጊዜ ሰው ይወደኛል ብሎ እርግጠኛ ከመሆን የሆነ ነገር ሲፈጠርባችሁ ጠላትንም ወዳጅንም ትለዩበታላችሁ። ግን በዚህ ልኩ ደግሞ ለሰው ልጅ ክፉ አትሁኑ። በዚህ ልኩ ተንኮለኛና ሙሲባ አትሁኑ። በሰው ልጅ እንቅፋት አትሁኑ። አስፋልት ላይ ቁጭ ብላችሁ የሄደ የመጣ ቆ አታድርጉ። ውጡ ከሰው ህይወት፣ የራሳችሁን ህይወት ኑሩ። Commentator ኦች ለራሳችሁ ዩቲዩብ ክፈቱና ሸቅሉ፣ ስሩ። ከሰራችሁ ታገኛላችሁ። ከሰራችሁ ትለወጣላችሁ። በሱ ቀንታችሁ የእሱን ስም ከምታጠፉት ስሩ፣ ቪዲዮ ስሩ። እንደሱ ጀግና ሁኑ፣ እንደሱ ጎበዝ ሁኑ፣ እንደሱ ታታሪ ሁኑ። ያልፍላችኋል። ስለሰራ ስለበለጣችሁ ስሙን እያንቋሸሻችሁ አውርዳችሁ የምጥሉት ስንታሉ ስንታሉ፣ በውሸት የሚቀጥፉ፣ በውሸት group ከፍቶ የሰው እንደሚጠጡ። እሱ ምን አለ? ተፋቅሮ መለያየት በሱ ነው እንዴ ጀመረው? ስንቶቹ ተፋቀሩ፣ ስንቶቹ ተለያዩ። እንዴ ተገናኝተው መለያየት በሱ ነው የተጀመረው። አንዳንዴ ተው፣ አንድን ሰው ስለምጠሉት ብቻ የሌለ ውሸት አትጣሉበት። ወላሂ ጥሩ አይደለም። እና ነግበኔ በሉ እህቴ ወንድሜ፣ ነግበኔ በሉ። እና ወንድም ያለው ሰው ወንድሙን እንደዚህ ዝቅ አያደርግም። እኔ ወላሂ አባቴን ከህይወቴ በላይ ወደዋለሁ። ግን ወንድ ልጅ ቢበድለኝ እንኳን ማስከፋት ማስቀየም አልወድም። እኔ ሴት ልትቀየም ትከፋ አይደለም፣ እናቴንም ከነፍሴ በላይ ወዳታለሁ። እናቱን የሚወድ ሴትን አይጠላም። ግን ቢሆንም በቃ በአግባቡ መፍረድ አለብን። መፍረድ ከቻልን፣ ካልቻልን ደግሞ ዝም ያለ ነጃ ወጣ ብለዋሉ ረሱል ሰለላሁ ዐለይሂ ወሰለም። ዝም እንበል። ግን እንደዚህ ያልበላንን እያከክን ሰውነታችን ደም በደም ከምንሆን ዝምታ ወርቅ ነው። ዝም እንበል። በቃ ልጁ ይስራበት፣ ይደግበት፣ ይለወጥበት። ቤቱን አትሂዱ ካላማራችሁ። ግን የሄዳችሁ ደግሞ ልብ የሚሰብር comment ከምትጽፉ ምን አገባችሁ? እሱ ከፈለገው ይስራ፣ የፈለገው ይሁን። ራሱ ለሚደርስበት ነገር ራሱ መሰዋሊያ ነው። እናንተ ምን ቤት ናችሁ? ዳይፐር ካልሆንኩ አላችሁ። ኧረ ብስሚላ እኔ መጥኔ ይስጣችሁ። ለማንኛውም ተናግሮ አናጋሪን ያዝልን ነው። ሁላችሁንም አመሰግናለሁ። ሰላም ፍቅርን አንድነትን አብዝቼ ተመኘሁላችሁ። በያላችሁበት የረበና ሰላም በእናንተ ላይ ይሁን። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። Share፣ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ለቻናሌ አዲስ የሆናችሁ ከኔ ጋር እንድትሆኑ ነባሮችም ደግሞ አመሰግናችኋለሁ። Share እያደረጋችሁ አሁንም እገዛችሁን አሻለሁ ማለት ነው። ለወዳጅ ዘመዶቻችሁ እኔ አልዋሽም፣ ሰውን አልሳደብም፣ ሰውን ዝቅ ከፍ አላደርግም። Just ቀጥታ ነው የምናገረው። መመቻችሁ ሰዎች share እያደረጋችሁ አበረታቱኝ። ያው ብር አይደለውም ሁሉ ሰው ለምን አልወደደኝ አልልም። ካጠፋው ላላህ ብላችሁ አፍ በሉኝ። ሁላችሁንም እወዳችኋለሁ። በያላችሁበት የአላህ ሰላም በእናንተ ላይ ይሁን።
በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወዳችኋለሁ።